السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። መልካም ፍጻሜ። በራ ኢብኑ አዚብ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሙእሚን የዓለማዊ ሕይወት መቋጫ ላይ ሲደርስ በፊታቸው ላይ 8 መልአክ ወደ እርሱ ይወርዳሉ። እያንዳንዳቸውም ሽቶና ከፈን ይዘዋል። ከእይታው ርቀት ላይ ይቀመጣሉ። ከዚያም መለከል መውት ወደ እርሱ መጥቶ ከአናቱ በኩል በመቀመጥ መልካም የሆነችውን ነፍስ ሆይ ወደ ጌታሽ ምህረትና ውዴታ ውጪ ይላል። ነፍስም ልክ ከውሃ መያዣ አቅማዳ እንደሚፈስ ጠብታ ትመጣለች። መላእክትም ይዘዋት ወደ ሰማይ ይወጣሉ። በመላእክት መካከል ይዘዋት አያልፉም። ይህች መልካም ነፍስ ማነች እስከሚሉ ድረስ እነርሱም እገሌ የእገሌ ልጅ ነው በማለት በመልካም ስሙ እየጠሩት አላህ ጋር እስኪወጣ ድረስ ይህን ይላሉ። አላህ ጋር ሲደርሱ አላህ እንዲህ ይላቸዋል፣ ከታላላቆቹ ጋር ጻፏት፣ ወደ ምድርም መልሷት። በእርግጥ እኔ ከእርሷ ወይም ከምድር ፈጥሬያታለሁ፣ ወደ እርሱም እመልሳታለሁ። ለሁለተኛም ጊዜም ከእሷ አወጣቸዋለሁ። ሁለት መላእክት መጥተው ያስቀምጡታል። ከዚያም ሃይማኖትህ ምንድነው ብለው ይጠይቁታል። ሃይማኖቴ ኢስላም፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው በማለት ይመልሳል። ከሰማይ አንዳች የሚጣራ ድምፅ ባሪያዩ እውነት ተናግሯል፣ ከጀነት ከሆነ ነገር አንጥፉለት አልብሱትም፣ ወደ ጀነትም በሩን ክፈትለት ይላል። የጀነት ሽታዋና መዓዛዋ ይመጣለታል። የእይታ ርቀት ድረስ መቃብሩ ይሰፋለታል። አንድ መልከ መልካም የሆነ ጥሩ ልብስ የለበሰ ውብ መዓዛ ያለው ሰው ወደ እርሱ ይመጣና በምትደሰትበት ነገር እንኳን ደስ አለህ፣ ይህ ቀጠሮ የያዝክለት ቀን ነው ይለዋል። ሟችም ይህ በመልካም ገጽታ የሚመጣ የፊት ገጽታ ያለህ ሰው ማነህ ይለዋል። እርሱም እኔ መልካም ስራህ ነኝ፣ እኔ መልካም ስራህ ነኝ ይለዋል። ሟችም ጌታዬ ሆይ ወደ ቤተሰቤና ገንዘቤ እስክመለስ ድረስ ሰዓቲቱን አንሳ ይላል። እንደዚህ አይነት ፍጻሜውን የማግኘት እድሉ አለን። ወደ አላህ እንመለስ። አላህ መጨረሻችንንና ኻቲማችንን ያሳምርልን። አላሁመ ኢኒ አስአሉከ ሑስነል ኻቲም።